ከዚህ ሰውዬ ጭንቅላት የወጣው ነገር ዶክተሮችን አስደንግጧል። እዚህ ቻናል ላይ ብዙ ሕክምና ላይ የተፈጠሩ አስገራሚ ነገሮችን ተመልክተናል። የራሱን ማንነት ከረሳው ሰው እስከ ሳምባ ውስጥ ዛፍ እስከበቀለበት ግለሰብ። የዛሬውን ባለታሪካችን ቢሆን ያጋጠመው ነገር ከነዚህ ለይተን ልናየው አንችልም። ይህም የሆነው የገዛ ሐኪሞች ሰውነቱ ምን ያህል መቋቋም ቢችል ነው ብለው እስከ መገረም ስላደረሳቸው። ከዚህም በተጨማሪ ሌላም ታሪክ የምንመለከት ስለሚሆን ቪዲዮን like እና ለዚህም ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆናችሁን አትርሱ። በተረፈ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ2019 የቻይና ገጠራማ ክፍል የሆነው ሃንዦንግ ከተማ የሚኖረው ዙ ዛንግፋ የ46 ዓመት ጎልማሳ ሲሆን እድሜ ልኩንም በሙሉ ማንኛውም ሰው የሚኖረውን የተለመደ አይነት የህይወት ዘይቤ ይከተላል። ዙ ህይወቱን የሚገፋው ህንፃዎችን በመገንባት ሲሆን አሳማ መብላትም ያስደስተው ነበር። አንድ ቀን ላይ ግን ዙ ተቀምጦ ባለበት ሰዓት ከየት መጣ ያልተባለ አዙሪት ይይዘውና መሬት ላይ ወድቆ መንቀጥቀጥ ይጀምራል። አቅራቢያው ላይም ሰው ስለነበር ያረጋጉትና ወደ ሆስፒታል እንውሰድህ ብለው ይጠይቁታል። ዙ ግን በፍጹም አልሄድም ይሻለኛል ብሎ ሀሳባቸውን ያስተዋቸዋል። ይሁን እንጂ አዙሪቱ ለተከታታይ ሳምንታት እየጣለ ያስቸግረው ጀመር። አሁን ላይ ግን እሱ ራሱ ህመሙን መቋቋም ስላቃተው ወደ ሆስፒታል ይሄዳል። ዶክተሮችም ቢሆን አንዳንድ አዙሪት የሚያቆም መድኃኒት ብቻ እየሰጡት ይሸኙታል። እሱም ቢሆን ብዙ ገንዘብ ማውጣት ስላልፈለገ ሙሉ ምርመራ ሳያደርግ ነበር አብዛኛውን ጊዜ የሚወጣው። አንድ ቀን ላይ ግን በአዙሪቱ የተነሳ ራሱን ይስታል። አቅራቢያውም የነበሩ ግለሰቦች ቢሆን ዙን ወደ ሆስፒታል ከመውሰድ ውጪ ሌላ አማራጭ አልነበራቸውም። ራሱን ስቶም የሆስፒታል አልጋ ላይ እንደተኛ ዶክተሮች አንድ ነገር ለማድረግ ይወስናሉ። እሱም የ MRI ምርመራ ዙ ላይ ማካሄድ። ያኔም ነው በህይወታቸው አይተው የማያውቁትን ቀፋፊና አስፈሪ ግኝት ያገኙት። መጀመሪያ MRI ዩን የተመለከቱ ጊዜ የዙ አእምሮ ከ100 የተለያዩ ቦታዎች ላይ ቁስሎችና እብጠቶች ይመለከታሉ። እነሱም ቢሆን ግራ ስለገባቸው ዙ እስኪነቃ ድረስ ይጠብቁትና ልክ ሲነቃ ምን አይነት ምግብ ሲበላ እንደከረመ ይጠይቁታል። ይህንንም የጠየቁት የተጠራጠሩት ነገር ስለነበር ነው። እሱም በመቀጠል ከአንድ ወር በፊት የአሳማ ስጋ እንደበላ ይነግራቸዋል። እንደበሰለና እንዳልበሰለም ዶክተሮቹ ሲጠይቁት ብዙም ልብ እንዳላለ ይነግራቸዋል። ዶክተሮቹም በመቀጠል የ Taenia solium ምርመራ እንደሚያደርጉለት ይስማሙና ይመረምሩታል። እንደገመቱትም የዙ ሰውነት ለምርመራው positive የሆነ ውጤት ያሳያል። Taenia solium ምርመራ ማለት አንድ ታማሚ በአሳማ ስጋ ላይ የሚገኝ የትል አይነትን ከተመገበና በትሉም ተጠቂ እንደሆነና እንዳልሆነ የሚያሳይ ምርመራ ነው። አሁን ላይ ዶክተሮች የዙ ሰውነት ላይ ስንት ትል እንዳለ ማወቅ የፈለጉ ቢሆንም በቆጠራው ሰዓት ግን ማንም ዶክተር ያየውን ማመን አቅተዋል። ምክንያቱም የዙ ሳምባና ጭንቅላት ላይ ብቻ ከ700 በላይ ህይወት ያላቸው ትልና በብዙ መቶዎችም የሚቆጠሩ የትል እንቁላሎች ሊያገኙ ስለቻሉ። ለዚህም ነው ማንኛውንም ስጋ በ77 ዲግሪ ሴልሺየስ እና ከዛ በላይ በሆነ ሙቀት አብስሉ የሚባለው። የበለጠ ደግሞ እነዚህ ትሎች የአሳማ ስጋ ላይ የመኖር እድላቸው በጣም ሰፊ ነው። ወደ ታሪኩ ስንመለስ የዙን ጭንቅላት MRI ሲያነሱ የተመለከቱት ቁስል እነዚህ ትሎች ሲመገቡ ስለከረሙ ነው። ራሱን ሲስት የነበረውም እነዚህ ትሎች ሲበሉትና ሲሞቱም ኢንፌክሽን እየፈጠሩ ስለነበር ነው። ዶክተሮቹም ቢሆን የዙን ሰውነት የመቋቋም አቅም እያደነቁ በፍጥነት መድኃኒቶችን ሰጥተውና surgery አድርገው ህይወቱን ሊያተርፉት ይችላሉ። ይህንንም ታሪክ ከሰማን በኋላ ሁላችንም ወደ ሃይማኖታችን ብንመለስ ራሱ በቅዱስ ቁርአንም በመጽሐፍ ቅዱስም አሳማ እንዳንበላ ያስተምረናል። ጊዜው እንደ ፈረንጆቹ አቆጣጠር 1983 ነው። በስፕሪንግፊልድ ኦሪገን ከተማ መውጫ ላይ የሚገኘው ጫካማና ማንም የማይኖርበት አካባቢ ከምሽቱ 3 ሰዓት ከ45 ላይ አንድ አስደንጋጭና ግራ የሚያጋባ ወንጀል ይፈጸማል። እሱም ዳያና ዳውንስ ሶስት ልጆቿን በመኪና ይዛ በዛ ጫካ መንገድ እያለፈች ሳለ አንድ ሰው ያስቆማትና ከመኪናው እንድትወርድ ያስደርጋታል። በመቀጠልም ልጆቿ እንዲወርዱ ይነግራቸዋል። ለዳያናም የመኪናሽን ቁልፍ ስጪኝ ብሎ ያዛታል። እሷ ግን አልሰጥህም ብላ ስትመልስለት ከጃኬቱ ሽጉጥ ያወጣና ሶስት ልጆቿን ተኩሶ መሬት ላይ አይኗ እያየ ይጥልባታል። እሷንም ቢሆን በአንድ ጥይት እጇን ይመታታል። በሆነ ተአምር ግን ልጆቿን መኪና ውስጥ ከታ መኪናውን እየነዳች ከሰውየው ትሰወራለች። ወዲያውኑም ወደ አንድ አቅራቢያ ላይ ከሚገኘው ሆስፒታል በመሄድ ልጆቿን ለማሳከም ትሄዳለች። ነገር ግን የ7 ዓመቷ ቼርሊ ሆስፒታል ውስጥ ህይወቷ ያልፋል። የ8 ዓመቷ ክሪስቲ ሁለት የደረቷን በጥይት ስለተመታች ወዲያውኑ ድንገተኛ ክፍል ትወሰዳለች። የ3 ዓመቱ ዳኒ በበኩሉ ደግሞ ጀርባውን ስለተመታ በሚያሳዝን ሁኔታ paralyzed ይሆናል። እናትየውም ዳያን ብትጎዳም ጥይቱን ከማውጣትና ከማሸግ ውጪ ሌላ ከባድ ስራ ዶክተሮች አልነበራቸውም። በዛኑ ማታም መርማሪ ዌልች ወደ ሆስፒታሉ ይመጣና ሁኔታውን ከዳያን ለመስማትና ፍንጭም እንድትሰጠው ይጠይቃታል። መርማሪውም የዳያን ሁኔታ ከተመለከተ በኋላ የተገነዘበው ነገር እቺ ሴትዮ ወይ ጤነኛ አይደለችም ወይም ደግሞ እየደበቀች ያለችው ነገር አለ የሚል ድምዳሜ ውስጥ ይገባል። ምክንያቱም ዳያን በምትጠየቅበት ሰዓት ምንም አይነት የማዘንም ሆነ የመፍራት ስሜት አይታይባትም ነበር። በተቃራኒው ምንም እንዳልተፈጠረ ነገር አንዲትም የመሸበር ስሜት ሳታሳይ ጭራሽ ስለተጎዱት ልጆቿም ሳትጨነቅ ሌላ ነገሮችን ማሰብ ትጀምራለች። መርማሪውም ከጥየቃው ሊያገኝ የቻለው ብቸኛ ነገር በስዕል ስላ ይሄ ነው ያጠቃኝ ብላ የሰጠችው ነው። በነጋታውም ወንጀሉ የተፈጸመበት ቦታ ላይ ብዙ ፖሊሶች በመሄድ ፍንጭ ካለ በማለት ለማየት ይሞክራሉ። 4 ቀን ሙሉም ምንም የተለየ ነገር ማግኘት ይሳናቸዋል።
ከ4ቱም ቀን በኋላ ዳያን ከአልጋ መነሳት ሲፈቀድላት ለመርማሪዎቹና ፖሊሶች ወደ ቦታው በመሄድ እንዴት እንደተፈጠረ ታስረዳቸዋለች። በዚህም ጊዜ ዳያን አንድ ልጇ ሕይወቷ አልፎ የተቀበረች ሲሆን ሁለቱ ደግሞ አስጊ ደረጃ ላይ ነበሩ። ይሁን እንጂ ዳያን ለፖሊሶች ስታስረዳ እየተዝናናችና በመሃልም ቀልድ እየጨመረች ነበር። በአጭሩ ስለ ልጆቿ መሰቃየት ምንም እየተጨነቀች አይመስልም። ለምንድን ነው እንደዚህ አይነት ባህሪ የምታሳዩ ተብላ ስትጠየቅም የኔ ማልቀስና ማዘን የልጆችን ሕይወት አይመልስም፣ ስለዚህ ምንም ጥቅም የለውም በማለት ትመልስላቸዋለች። ይህ ሰውዬ ሳይያዝም ወራቶች ያልፋሉ። መርማሪዎችም የምርመራ አቅጣጫቸውን በመቀየር ዳያን ላይ ሲያደርጉ ሁሉም ነገር ይቀየራል። በመጀመሪያ ላይ ቃለመጠይቅ ሲያደርጉላት አንድ ነገር ትነግራቸዋለች። ለሁለተኛ ጊዜ ደግሞ ቃለመጠይቅ ሲያደርጉላት ሌላ ነገር ታወራለች። ቤቷን በመሄድ ፍተሻ ሲያደርጉ ልጆቿ የተመቱበትን ሽጉጥ ያገኙታል። ከአደጋውም ከ6 ቀን በፊት ዳያን የልጆቿ ስም የተጻፈበት ትንሽዬ ሐውልት እንደገዛች ይደርሱበታል። ፖሊሶችም ይሄማ ግጥምጥሞሽ ሊሆን አይችልም፣ የሆነ ሚስጥር አለው ይሉና እሷ ላይ ብቻ ምርመራ ሲያደርጉ እውነታው ይወጣል። ወንጀለኛ እንደሆነችም ይደረስበታል። ወደ ፍርድ ቤት ስትወሰድ ዳያን ለአራተኛ ጊዜ ልጆቿ ገና ሳይድኑ እሷ ግን አርግዛ ነበር። ዳኛው ምንም ያህል ጠንካራ መረጃ ቢኖረውም የአይን እማኝ ስለፈለገ ግን ካለ እንዲመጣ ያዛሉ። በጊዜው የአይን እማኝ የነበሩት ሁለቱ ህጻናት ስለሆኑ እስኪድኑ ተጠብቆ ክሪስቲ ድና ስትመጣ እናቷ ላይ ልትመሰክር ወደ ፍርድ ቤቱ ትገባለች። የሰጠችውን ምስክርነት የዳኞችን ልብ ይሰብረዋል። ያቺ ምሽት ማንም የማይንቀሳቀስበት መንገድ ላይ ስንደርስ እናታችን መኪናውን ታቆመዋለች። ከመኪናውም ትወርድና ወደ ዕቃ ማስቀመጫው ጋር በመሄድ አንድ ነገር በእጇ ይዛ ትመጣለች። ጊዜው ማታ ስለነበር ምንም ሊታየን አልቻለም። ወደ መኪና ውስጥም ትገባና ትተኩስብናለች። ከዛም በመቀጠል ዳያን የራሷን እጅ ማንም እንዳይጠራጠራት ትተኩስበታለች። ይህንንም ዳኞች ከሰሙ በኋላ ዳያን ላይ የእድሜ ልክ እስራት ይፈርዱባታል። ዳያን ለምን ይህንን አደረገች ብላችሁ ከጠየቃችሁኝ ሶስት ልጆቿን ከወለደች በኋላ ከባሏ ጋር ትፋታና ሌላ ትዳር ያለው ሰው ጋር ለመጋባት ትወስናለች። ይሁን እንጂ ሰውየው ልጅ አይወድም ነበር። በዚህም የተነሳ ከእሷ ጋር መኖር እንደማይፈልግ ሲገልጽላት ልጆቿን በዛች ምሽት በንዴት ለመግደል ሙከራ ታደርጋለች። የእድሜ ልክ እስራቱን ከተፈረደባት ከ11 ቀን በኋላ ግን ዳያን ከእስር ቤቱ ታመልጣለች። ከትንሽ ቀናት በኋላም አብራት አንድ የእስር ቤት ክፍል ከምትጋራት ሴት ከባሏ ጋር ያገኟታል። ወዲያውኑም ይመልሷታል። ለምንድን ነው ያመለጥሽው ተብላ ስትጠየቅም ያኔ ለመርማሪ ዌልች እኔና ልጆች ያጠቃው ሰው ነው ብላ የሰጠችውን ግለሰብ ልትበቀለው እንደፈለገች ትገልጽላቸዋለች። በአጭሩ እቺ ሴትዮ ምድር ላይ የሌለን ሰው ለመግደል ሙከራ እያደረገች ነበር። እመኑኝ እስከ መጨረሻው እዩት። በ2008 አንዲት ስዊድናዊ ሴትዮ ከውሻዋ ጋር walk ለማድረግ ትወጣለች። ባለቤቷ ሚስቱ ስትቆይበት እሷን ለመፈለግ ይወጣል። ከብዙ ፍተሻም በኋላ ባልየው ሚስቱ መሬት ላይ ተገድላ ያገኛታል። ፖሊሶችም ወዲያውኑ ባልየው እንደገደላት ይደመድሙና ወደ እስር ቤት ይወረውሩታል። ከትንሽ ወራትም በኋላ የሟች የፎረንሲክ ምርመራ ውጤት ሲመጣ ባለቤቷ ንጹህ ሰው እንደሆነ ይደርሱበትና ይለቁታል። ምክንያቱም የሚስቱ ሰውነት ላይ የገዳዩ ምራቅና ጸጉር ስለነበር። የገዳዩንም ማንነት መርማሪዎቹ ሲደርሱበት እነሱም ራሳቸው ይገረሙበታል። ነገሩ እንዲህ ነው። በስዊድን ሀገር የበልግ ጊዜ ላይ ያሉት የፖም ዛፎች መርገፍ ይጀምራሉ። ከዛም የረገፉት ፖሞች መሬት ላይ ሲቆዩ ferment ስለሚያደርጉ እሱን የሚመገብ አካል በቀላሉ ይሰክራል። በዚህም ምክንያት በዛ አካባቢ የሚኖር አንድ አጋዘን ፖሙን ስለበላው በስካር መንፈስ ሴትዮዋን ወግቶ ሊገላት ቻለ። እናንተስ በባለቤቷ ቦታ ብትሆኑ ምን ታደርጉ ነበር? ውድ የቻናሌ ቤተሰቦች፣ ቪዲዮ ከተመቻችሁ like እና ሁለተኛውንም channel subscribe ካላደረጋችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።